ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከምህረት ጋር እንገኛለን። ምህረት፣ እንዴት ሰነበትክ?
ደህና፣ እግዚአብሔር ይመስገን።
በተለያዩ ሃይማኖቶች ስርዓት ውስጥ ብዙ ሰዎች በሃይማኖት ስርዓት ውስጥ ይታያሉ። መንፈሳዊነትና በሞራል የተገነባ ህይወት ከአስተሳሰብ ለውጥ ጋር እንዴት ይገናኛል? ብዙ ጊዜ አንድ የሚያስቅ የሚመስል ነገር አለ። ሞራል ስጡ ይባላል። አጨብጭቡ ማለት ነው። ሞቅ ሞቅ አድርጉለት ማለት ነው። ወይ በስፖርት ሊሆን ይችላል፣ ወይንም ደግሞ ልዝፈን ብሎ የተነሳ ሰው ሊሆን ይችላል። እና ቃሉንስ ትርጉሙን አላዛባ ነው ወይ? እስቲ እዚህ ላይ ሀሳብ ስጥ።
I think የዚህ አሁን የመንፈሳዊነት፣ የእምነት ሰው መሆን ወይም ደግሞ የሞራል፣ የስነ ምግባር እነዚህ ጉዳዮችን ስናነሳ የሁለትዮሽ መንገድም ነው። አንደኛው በዚህ area ላይ የምንኖረው ኑሮ አስተሳሰባችን ላይ ተጽዕኖ አለው ያለምንም ጥያቄ። ሁለተኛ ነገር ደግሞ የአስተሳሰባችንም ደረጃ ደግሞ በዚህኛው ህይወታችን ላይ በጣም ተጽዕኖ አለው። ምክንያቱም እምነትም ይሁን መንፈሳዊነትም ሞራልም ይሁን ከአስተሳሰባችን በላይ የምንኖረው ጉዳይ አይደለም። አሁን ለምሳሌ አንድ የእምነት አስተማሪ ከአስተሳሰቡ በላይ ሊያስተምረኝ ወይም ሊያስተምረን አይችልም። በሌላ በኩል ግን ይሄ ደግሞ እምነታችን፣ ሃይማኖታችን ወይም ደግሞ መንፈሳዊነታችን አስተሳሰባችንን inform ማድረግ አለበት፣ ያረጋልም። እና አሁን ምንድን ነው እሱ በዚህኛው አሁን በምናወራው ነገር ስለ ሃይማኖት፣ ስለ እምነት እንዲህ ነው መሆን ያለበት ምናምን የሚለውን ሀሳብ አይደለም ያለው። ግን እነዚህ ነገሮች በአንድ ሰው ውስጥ ሁለት በማይገናኙ compartment ኦች ውስጥ፣ ክፍሎች ውስጥ የሚኖሩ አይደለም። በእምነታችን እናስባለን፣ በሀሳባችን እናምናለን፣ በአስተሳሰባችን እናምናለን። እነኚህ የተያያዙ ነገሮች ናቸው። እና ቅድም አሁን ያነሳሽው ነገር አለ። አሁን ሞራል ስጡት፣ ሞራል የሚለው ነገር ምንድን ነው እሱ? ከሌሎች የምናገኘው encouragement አንድ ማደፋፈር፣ ከዛ በላይ ግን ሌሎች በእኛ ላይ የሚጥሉት እምነት ለእኛ መበርታት፣ ትችላለህ ስንል ያ እምነት ነው የምንፈጥርበት። እናምንብሃለን፣ በራስህ እመን፣ አድርገው ነው። In a very subtle way፣ በጣም ውስጣዊ በሆነ መንገድ እምነት በድርጊትና ሰዎች በሚያስቡት ሀሳብ ላይ ተጽዕኖ አለው የሚለውንም እንትን ያንጸባርቃል። በሚጨበጨብለት ጊዜ ሰዎች ሁሉ ሲሉት በራሱ ማመን ይጀምራል። ያ ሞራል በአንድ በኩል shared መሆኑን የምናምነው ነገር ያሳያል። በጣም indirect በሆነ መንገድ ማለት ነው። ግን አንዱ ነገር ምንድን ነው እሱ ይሄንን ነገር ማውራት ያለብን እኛ በዚህ ከአስተሳሰብ ለውጥ ጋር ስናወራ በጣም አማኝ የሆነ ህብረተሰብ ነው። I'm sure ከ95 98% በላይ የሆነ እምነት አለው። የሆነ የ moral code ወይም ደግሞ ግብረ ገብና ስነ ምግባራዊ መግባቢያ ያለው ህብረተሰብ ነው። እና ከዛ ጋር ደግሞ አብሮ ጠንካራ አማኝም ነው። እምነቱ ወይም ደግሞ ሃይማኖቱ ወይም ደግሞ ሞራላዊ እይታው በቀላሉ የሚታይ እንደ ትርፍ ነገር አይደለም። ለህዝቡ ዋና ነገር በሆነበት ህዝብ ውስጥ ነው የምንኖረው። ይህንን ከአስተሳሰብ ጋር አሁን ለምሳሌ እምነትን ከስራ ቦታ ማራቅ የምንለው ነገር really ይርቃል ወይ ማለት ከዚህ ጋር አብሮ ማንሳት ያለብን አንድ አይነት እምነት ደግሞ ያለን ሰዎች አይደለንም። በሃይማኖትም ልንለው እንችላለን። በአንድ ሃይማኖት ውስጥም ሆነን በተለያዩ ጉዳዮች ላይ ከእሴት አንጻር ለምሳሌ የእስልምና ተከታዮችም ሆነን ክርስትና ተከታዮችም ሆነን ወይም ደግሞ ሌላም አይነት እምነት ኖሮን ከቤተሰብ ቤተሰብ ከሰው ሰው ደግሞ የትንንሽ ልዩነቶችም አሉን። ሌላ እንደ ሀገር ብዙ እምነቶች ያለበት ሀገር ውስጥ ነው የምንኖረው። ስለዚህ ይህንን ነገር ከአስተሳሰብ ጋር ያለውን ዝምድና ማየት ግድ ነው። በሁለት ምክንያት ይመስለኛል። አንደኛ ተዋዶና ተከባብሮ የመኖር አስተሳሰብን develop ከማድረግ አንጻር በየእምነቶች ውስጥ ያሉትን ቀናና ስነ ምግባራዊ የሆኑ ነገሮችን ወደ ሜዳዊ ህይወት በቤተ እምነቶቻችን ውስጥ ታጥረው እንዳይቀሩ ግን እርስ በርስ ባለን ግንኙነት፣ በስራ ባህላችን፣ በአስተዳደር ባህላችን፣ በገንዘብ አያያዛችን ሁሉ ላይ ተጽዕኖ ማምጣት አይችሉም ወይ? ከአስተሳሰብ ተጀምሮ ማለት ነው። በሌላ በኩል ደግሞ በዓለም ላይ ባለው አሁን ዝንባሌ የእምነት ማክረሮች፣ እኔ ነኝ ልክ አንተ ልክ አይደለህም የሚለው ምንም ችግር የለውም፣ ግን እንደኔ ካልሆንክ ደግሞ አንተ መኖር አይፈቀድልህም የሚሉ በቀላሉ ሊወጡ የሚችሉ ዝንባሌዎች በጠቅላላ በዓለም ላይም ብዙ፣ በተለይ አሁን በምናየው ዓለም ላይ ብዙ ስላሉ ይህን ነገር ማንሳት እምነታችን እሱን ነው ወይ የሚያስተምረን? ቅድም ያነሳሻቸው ባልንጀራ እንደ ራስ ውደድ፣ ለሰዎች ሊያደርጉላችሁ የምትፈልጉትን አድርጉ፣ የማትፈልጉትን አታድርጉ ከሚለው ጀምሮ ያ ነገር አለ እና ይህን ነገር ማውራታችን ከአስተሳሰብ ጋር በጣም የራቀ አይደለም። ሌላ ምንድን ነው እሱ በትምህርት ቤት በተለያዩ ነገሮች ውስጥ ብዙ ችሎታ ነው የምንማረው። ለምሳሌ ኮምፒውተር የተማረ ሰው ኮምፒውተሩ እንዴት ማድረግ እንዳለበት፣ ሕክምና የተማረ እንዴት አይነት የሕክምና ችሎታን ነው የሚማረው። ግን ከዛ ጋር አብሮ የሚነሱ ደግሞ የሞራል የባህሪ ጉዳዮች ደግሞ አሉ። Actually ከትምህርት ከሳይንሳዊ እንበለው ወይም ደግሞ ከመደበኛ ትምህርት ባሻገር በእምነት ወይም ደግሞ በሞራል አንጻር ያሉት ነገሮች ያንን ማንነታችንን የመግራትም የማስተካከልም የማስዋብም ብዙ resource ኦች ስላሉትም ይህን ነገር ማንሳት አንዳንዴ ከኑሯችን በጣም እናርቀዋለን ነን፣ ግን በኑሯችን አይታይም። እሱንም discrepancy ማሳየት ይቻላል።
እነኚህ ነገሮች ግብዓት የላቸውም ወይ? አስተዋጽኦ አላቸው በህይወታችን ውስጥና እሱን ማየት ያስፈልጋል በሚለው ነው ያነሳ ነው።
አላቸው።
መንፈሳዊ መሆን፣ የእምነት ሰው መሆን እና እንግዲህ ደግሞ ከዚህ ጋር አብረው ተያይዞም ይመጡ አሉ። ጾም፣ ጸሎት አለ፣ የበዓላት ጉዳይ አለ፣ ካለን የማካፈል፣ ባልንጀራ እንደ ራስ ውደድ፣ መንፈሳዊ ተግባራት ደግሞ አሉ። እንደዚሁ ስለ ስራ ያለን ምንድን ነው እንግዲህ በማንኛውም ሃይማኖቶች ውስጥ ስራ ትልቅ ቦታ አለው። ለሰው ልጅ እንግዲህ የተሰጠው አንድ ቀንበር የምንበለው ወይንም ጥሩ ነገር መስራት አንዱ ትልቅ ነገር ነው። ይቅርታ ማድረግ፣ ምህረት ማድረግ፣ እነኚህ የአክብሮት ጉዳዮች፣ እነዚህን እሴቶች ማክበርም ሆነ እንግዲህ ችላ ማለት የሚፈጥረው ተጽዕኖ ይኖራል እና እዚህ ላይም ደግሞ እንደዚሁ ሀሳብ ስጥበት እስቲ።
ምንድን ነው እሱ አሁን አንዳንድ ጊዜ ህግ አስፈላጊ ነው። ሰው ከአንድ በላይ ሰው ባለበት ቦታ በጋራ የሚገዛ ህግ ያስፈልጋል። ያንን ህግ ደግሞ የሚያስፈጽም ሰው፣ የሚተረጉም ሰው፣ የሚያስተዳድር ሰው ያስፈልጋል። በተለይ አገር ስትሆኝ ይሄ ግድ ነው። ቤተሰብም ስትሆኝ ይሄ ግድ ነው። ብዙ interest ኦች ወይ ብዙ ፍላጎቶች ባሉበት ቦታ የጋራውን ፍላጎት በማይጻረር መንገድ የግል ፍላጎቶች ደግሞ እንዲስተናገዱ ለማለት ሰዎች የሚግባቡበት ነገር ያስፈልጋል። ግን አንዳንድ ጊዜ በሰዎች ውስጥ ያለውን ከአስተሳሰብ ከጥልቅ ፍላጎት ጀምሮ እስከ አስተሳሰብ፣ ከአነጋገር እስከ አደራረግ ድረስ በህግ ሁሉም መግዛትና ማስተካከል ይቻላል ወይ? ሰውም በህግ ወላጆቻችሁን አክብሩ የሚል ህግ በማውጣት ወላጅ አክባሪ ማድረግ ይቻላል ወይ? የማካፈል ህግ ብናወጣና ካላችሁ አካፍሉ ብትይ ሰዎችን ደግ ማድረግ ይቻላል ወይ እያልን ስንሄድ limitation አለው፣ ውስንነት አለው። የራሱ ተግባር ቢኖረውም ሰዎችን ትምህርት ቤት አስገብተሽ እንደው reflect የሚያደርጉ፣ ጥሞና ጊዜ የሚወስዱ፣ ስለ ራሳቸው የሚያስቡ፣ ስለ ሌላው የሚያስቡ የእርቅ ሰዎችም አድርጎ መደበኛ ትምህርቱ ላይ ያስተምራቸው ይችላሉ። እስቲ በጣም ብዙ ጥሩ የሚያደርገው ነገር እንዳለ ሆኖ፣ ልጆችን የሚያበቃበት ወይም ሰዎችን የሚያበቃበት ነገር እንዳለ ሆኖ የሚጎሉ angle ኦች እንዳሉ፣ even አሁን የሲቪክ ትምህርት ሁሉ እንደ ፊዚክስ እንደ maths ማስተማር ይቻላል ወይ ከሚለው ጀምሮ፣ ግን በተለይ አሁን በአማኝ በሆነ ማህበረሰብ ውስጥ ወይም ደግሞ የእምነት ተጽዕኖ ከፍተኛ በሆነበት ማህበረሰብ ውስጥ እንግዲህ የመንግስት በእምነት ጉዳይ ጣልቃ አይገባም፣ ደግሞ የእምነት ተቋማት ደግሞ በማህበረሰብ ህይወት ውስጥ ወይም ደግሞ አላደለ በዛኛው ኑሮ ውስጥ ጣልቃ እንዲገቡ አይፈቀድም የሚለው የሚጠቅመው ስራ እንዳለ ሆኖ አንዱም በሌላ ውስጥ irrelevant ማድረግ ወይም ደግሞ ጭራሽ እንዳይገባ የሚያደርገው ነገር ጉዳት አያመጣም ወይ የሚለው ነገር በጣም አጠያያቂ ነው። እሱን እንተውና አሁን ለምሳሌ ሰዎች በእምነታቸው ውስጥ ሁሉም በየእምነት ውስጥ የሚለማመዷቸው ዲስፕሊኖች ወይም ስርዓቶች አሉ። ለምሳሌ መጾምና መጸለይ ሰዎችን የሚያሰለጥንበት መንገድ አለ። የጥሞና ጊዜ ወስዶ መንፈሳዊ መጽሐፍቶችን እያነበቡ meditate ማድረግ፣ reflect ማድረግ ሰዎችን መንፈሳዊ በሆነ sense ብቻ ሳይሆን አእምሯዊ በሆነ፣ ሰዋዊ በሆነ መንገድ የሚያበለጽግበት መንገድ አለ። አሁን እርቅን፣ ይቅርታን፣ ካለ ማካፈልን፣ ለሌላው ሰው እነኝን ሁሉ ያስተምራሉ almost ሁሉም እምነቶች። ሌላ ይሄ በዓላትን ማክበር ስታስቢ ምንድነው፣ ሰዎች አብረው ያላቸውን ተካፍለው celebrate ማድረግ፣ ደስታን መካፈል የሚሉት ነገሮች አሉና አንዱ ምንድነው እሱ እነዚህ ነገሮች ለይስሙላ ብቻ ከተደረጉ መንፈሳዊም አእምሯዊም ማህበራዊም ተጽዕኗቸው በጣም ደካማ ይሆናል። Actually የመጥፎ ባህሪያት መደበቂያም ሊሆኑ ይችላሉ። ለምሳሌ ሁሉ ሰው ተኳርፎ ተጣልቶ የማይነጋገረውን ሰው challenge የማያረጉ ከሆነ እነዚህ ነገሮች፣ በጣም ሰው ስስታም ሆኖ፣ ሰራቂ ሆኖ፣ ውሸታም ሆኖ፣ በደል እየተሰራ እና እንዴ እምነቱ እኮ ስለማካፈል ያስተምራል፣ እነኚህ ድሆች ማን አላቸው እንዴ፣ ከእነንትና ጋር ያለው ጥል እኮ እንደዚህ አይደለም፣ ግፍን እኮ ይቃወማል፣ ፍትህን እኮ ይጠይቃል እየተባለ እምነቱ በሰዎች ላይ ተግባራዊ ተጽዕኖን ካላመጣ እምነቱ actually የብዙ ሸፍጥ መሸፈኛ ይሆናል።
በደል እየተሰራ
የትኛውንም እምነት ነው የምናወራው። እና በእነዚህ እምነቶች ውስጥ ያሉ ልምምዶች ሰዎች አንድ ቀንም ለጸሎት፣ ለጾም፣ ለጥሞና፣ ራሳቸውን ለመፈተሽ፣ ችግራቸውን ለእምነት መሪም ይሁን ለሌላ ጓደኛ የመናዘዝ ባህሪ፣ ይሄ በዚህ መንገድ የሚበለጽገው የሰው ማንነት እንዲወጣ ካላደረጉ actually እምነት dangerous ይሆናል። ማለት ግብዝነት የሚባለው እሱ ነው። ሰው ውስጥ ውንብድና ኖሮ ግን ይሄ የእምነት ደግሞ ለስላሳውን ነገር ከተሸፈነ፣ አሁን ለምሳሌ ስለ ሙስና ብናይ አሁን በየቢሮ ውስጥ እነኚህ ሰዎች ቤተ እምነት የማይሄዱ ሰዎች ናቸው አይደለም እኮ ብዙ። ይህን እንዴት ነው እሱ እነኚህ የእምነት እሴቶችና የእምነት ልምምዶች ወይም ደግሞ የእምነት መሪዎችም እንዴት ነው እሱ አስታርቀው፣ ሰውስ እንዴት ነው የሚያስታርቀው? እና ይሄ የተጣረሰ ኑሮ አስተሳሰብ ላይ የሚፈጥረው ተጽዕኖ ሰዎች ዲግሪ ይዘው ይሄንን ሞራላዊ መፋለስ ግን የሰው አእምሮ በጣም ከባድ ስለሆነ የሚያስታርቀው እኔ ባላረግ ሌላ ሰው ያደርገዋል፣ ሁሉ ሰው እያደረገው አይደለ ታዲያ ደሞዝ አይበቃኝም። እነዚህን ሁሉ challenge የሚያደርግ ነገር በእምነት ውስጥ የለም። ያ ሞራል ሰዎች ለምሳሌ ሌብነትን የሚደግፍ እምነት የለም፣ ውሸትን የሚደግፍ እምነት የለም፣ ጉቦን የሚደግፍ እምነት የለም እያልን መዘርዘር እንችላለን።
ስንፍናን።
ስንፍናን፣ አለመስራትን የሚደግፍ እምነት የለም። ግን ታዲያ ሰው ሁሉ ታዲያ ከየት አመጣው፣ እንዴት ለምን ይሄን ሆንን የሚለው ይሄ አንኳሩ ጥያቄ አንድም መነሳት አለበት። ቻሌንጁ ደግሞ ተከታዮቹ ላይ ብቻ ሳይሆን መሪዎቹም ላይ መሆን አለበት። እንግዲህ አብዮት ማስነሳት አይደለም ይሄ፣ እንግዲህ ድንገት ከተነሳ ምንም ማለት አይደለም። ግን ለውጥ ማምጣት ካለብን ይሄንን አይነት በጣም የጨለማና የብርሃን ያህል የተፋለሰ አስተምህሮና አኗኗርን ማቀራረብ የሚቻልበት ለውጥ ነው።
ማቀራረብ።
እንግዲህ አሁን አስተሳሰብ ለዚህ ነው እነዚህ ነገሮች deal ካልተደረጉ፣ የምናወራው የአስተሳሰብ ለውጥ ካልተደረጉ የፈለግሽውን ነገር training ብትጨምሪበት፣ ዲግሪ ብትጨምሪበት፣ ብዙ ምናምን ወርክሾፕ ቢጨመር አይሞላም። ምክንያቱም ይሄ መፋለስ ሁል ጊዜ እንደ አሲድ ያንን ይበላዋል። ይሄን ነገር ግን deal ማድረግ ከቻልን እና ሁሉም በየቤቱ ይሄን ነገር ከፈተሸ እና ደግሞ ለራሱ accountable ወይም ተጠያቂ ከሆነ የሚፈጠረው ለውጥ ትንንሽ ወርክሾፖችን እንኳን በጣም ኃይለኛ ያደርጋቸዋል። አሁን ለምሳሌ ትልቁ ነገር ስልጠና ሲመጣ ሰው እንዴት ነው ተከፍሎት የሚሰለጥነው? ሰው አበሉን ከበላ ለምሳሌ next day የለም ስልጠና ላይ anywhere። ይሄ ደግሞ በጣም አማኝ የምትያቸውን ሰዎች ሁሉ ይጨምራል። እንዴት ነው እሱ የምናስታርቀው?
አበሉ መጨረሻ ላይ ነው የሚሰጠው። ሰው ሰልጥኖ ከጨረሰ።
አዎ ለሁሉ አዎ፣ በጣም አሳዛኝ ነገር ነው። ይሄ ከእምነታችን ጋር ይሄዳል ወይ? ወይ እምነታችንን መተው አለብን ወይ ደግሞ አኗኗራችንን መቀየር አለብን። እና በእሴትም በ value ደረጃ ሞራል ያስቀመጥናቸው value ዎች ልክ ለምሳሌ አንድ መስሪያ ቤት ውስጥ ስትገቢ እሴት የምታያቸው ነገሮች ሁሉ አሉ። አንዳንድ ጊዜ ስትገቢ መስሪያ ቤት ይህን ነገር አለማድረግ አለማድረግ ብዬ በሰፊው ልጻፍበት እንዲ ሁሉ እስክትይ ድረስ ተቃራኒው ነው የሚሄደው። ይሄ ግን በየቤቱም በየቤተ እምነቱም ላይ መፈተሽ ያለበት እንደገና ለምንድን ነው እሱ ተጽፈው እነዛ ነገሮች በመጽሐፍ በቅዱሳት መጽሐፍም ተጽፈው በደጃችንም ላይ ተለጥፈው በጥናት መልክም ተሰጥተውን በየሳምንቱም እየተሰበከ ለምን ነው እኛው sync ማድረግ ያልቻሉት? ለምንድን ነው ሁለት ሰው እንድንሆን የሆን ነው?
ስለዚህ ይሄ አስተሳሰባችን አለመለወጡ ነው ወይስ እነዚህ ነገሮች ለአስተሳሰባችን ለውጥ እንቅፋት ስለሆኑ ነው? Most likely ሁለቱም ነው የተወሰነ መጠን የሚሆነው። እና ይሄ አንዱ በብዙ ቦታ ቅድም እንዳልነው ከጉቦ ከምናምን ብቻ ሳይሆን እንግዲህ ከትምህርት ቤት ብትሄጂ፣ በየቤተሰቡ ብትሄጂ፣ በወላጅና በልጅ፣ በአስተማሪና በተማሪ፣ መንገድ ላይ በአዛውንቶችና መንገድ ላይ translate ያደርጋል እየበዛ ማለት ነው።
እንግዲህ የእምነትንና መንፈሳዊነትን ያያያዝ ነው ህብረተሰባችንን ግምት ውስጥ በማስገባት ነው ምህረት መጀመሪያ ላይ ተናግረዋል እንጂ የግድ በእምነት ውስጥ ያለ ህብረተሰብ ብቻ አይደለም ለዚህ ጉዳዮች ላይ ስለ ሰዎች ክብር፣ ስለ ሰዎች መብት፣ ስለ ሰዎች ደህንነትና የሚቆረቆር ህብረተሰብ የግድ መንፈሳዊ መሆን የለበትም።
በዋናነት የለበትም። Actually የኛ በጣም እንትን ነው።
ግን እኛ ግን በአደባባይ እምነት የሚታይበት አገር ስለሆነ ነው በየትኛውም ሃይማኖት ውስጥ እና
ተጠያቂ ለማድረግ እንትኑ መጽሐፉም አለ፣ አስተማሪውም አለ።
ተግባሩም አዎ።
ተግባሩ የት ሄደ ታዲያ ማለት ነው እንጂ actually ለምሳሌ በምንም አይነት እምነት ተቋም ውስጥ ወይም ሃይማኖት ውስጥ የለሁም የሚልም ሰው እነዚህ ሞራላዊ ነገሮች ያነሳናቸው እርቅ ቢሆን፣ ይቅርታ ቢሆን፣ ደግነት ቢሆን፣ የመሳሰሉት ነገሮች ሁሉ ሰው ከመሆኑ የተነሳ ሰው በአፈጣጠሩ መንፈሳዊ ስለሆነ ሞራላዊ ስለሆነ ከማንኛውም ሰው ይጠበቃል። ግን አማኝ ነኝ የሚል፣ እምነት አለኝ የሚል፣ የእምነት መጽሐፉ ደግሞ የሚያዘው ነገር ያለበት ደግሞ ከዛ በላይ ይጠበቅበታል እንጂ ከዛ ያነሰም አይደለም ለማለት ልክ ነው።
ብዙ ጊዜ ሰዎች የሚያነሱት ነገር አለ።
አዎ
በባህላችን ይሄ የአክብሮት ጉዳይ
አዎ
ከሃይማኖቱም ደግሞ ባሻገር በባህላችን ስለ ታላቅ ማክበር፣ ስለ አዛውንቶች ያለን አክብሮትና መስተንግዶ ከባህላችን ይዘን የመጣ ነው።
አዎ አዎ
አሁን ግን ያ ነገር እየጠፋ ሄደ ይላሉ።
አዎ
በትናንሽ ነገሮች እንኳን ብንመለከት አንድ ጎረምሳ አንዲትን ወጣት ሴት ልጅ ሲጠፈጥፍ አይተን ዝም ብለን እናልፋለን። ሕፃን ልጅ በደል ሲደርስበት ዝም ብለን እናልፋለን። አውቶቡስ ላይ ነፍሰ ጡር ለሆነች ሴት ቦታ አንለቅም፣ ወይንም ደግሞ ቆሞ ለመሄድ የማይችሉ በእድሜ የገፉ አዛውንት አይተን ዝም እንላለን።
አዎ
እንዲህ እንዲህ አይነት ነገሮችን ለምን አታነሱም ብለው ሰዎች ይጠቁማሉ ወደ ሚዲያ። እና እነኚህ ነገሮች እንግዲህ ለምንድን ነው የጠፉት? ከባህላችንም ከእምነታችንም ይዘነው የመጣነው ነገር ነው። አስፈላጊ ስላልነበረ ነው? እዛ ላይ አብዮት መካሄድ ስለነበረበት ነው? ወይንስ ጠንካራ የሆነ ባህላዊ መሰረት ስላልነበረን ነው? ወይስ ምን ተካው ያንን? እነዚህን ነገሮችንም አብሮ ማንሳት ጥሩ ነው ብዬ ነው ምህረት።
በጣም ትክክል ነው። ምክንያቱም እነዚህ ትንሽ የሚመስሉ ግን ተግባራዊ የሆኑ ግን በ implication ኣቸው ወይም ደግሞ በአመላካችነታቸው በጣም ብዙ ነገር የሚያሳዩ ነገሮችም ስለተበላሹ ነው። ሌላው ትልልቁ ነገር ሲበላሽ አሁን መደንገጥ ጀመርን። አንድ ነገር እናስተካክላለን ብለን ነው እንግዲህ ልኩንም አብረን ያጠፋነው። ለምሳሌ በትምህርት ቤት ውስጥ ብንወስድ ለምሳሌ አስተማሪዎች ተገርፈናል ሁላችንም። ግን አንዳንድ ጊዜ አገራረፉ ልክ ያጣና የልጅ ጭንቅላት በዱላ መምታት፣ የሞቱ ልጆች ሁሉ ይኖራሉ። አንዳንዴ ሲገረፉ የሚጠቀሙበት የዲስፕሊን መንገድ በጣም እኔ ትዝ ይለኛል። አንዳንዴ አስተማሪዎቹ የራሳቸውን የኑሮ ብሶት ነው እንጂ ተማሪውን ዲስፕሊን ከማድረግ ጋር ፍጹም ያልተያያዘ ብዙ personality አሁን ወደኋላ ሳየው አስተማሪዎቹ ራሳቸው በጣም ብዙ personality disorder ያላቸው፣ ጤነኛ ያልሆኑ፣ ሱስ ውስጥ ያሉ፣ የሚያደርጉት ነገር ከጭካኔ ጋር የተያያዘ ነው እንጂ ከአስተማሪነታቸው ጋር ያልተያያዘ ነው። ግን በዛ መካከል ግን ያንን ለማስተካከል የሄድንበት መንገድ አንድ ልጅ ወይም ተማሪዎችን በስነ ስርዓቱ ዲስፕሊን ማድረግና ማረም፣ ማስተካከል፣ መንገድ መምራት የሚለውን ተገቢውን ቅጣት የሚለው ነገር ሁሉ እስከ ማጥፋት ጭራሽ አሁን ተማሪ አስተማሪውን ወደሚቀጣበት አይነት ወላጅም ቢሆን ወይም ደግሞ ያንን reinforce የሚያደርጉ ሰዎች ትክክለኛ ስርዓት ማስያዝ የሚለውን ሁሉ እስክናጠፋ ድረስ ሆኖ አሁን ደግሞ የተገላቢጦሹን ስናየው ደግሞ የባስ ደነገጥን። እና አንድ ነገር ለማስተካከል ለምንድን ነው እሱ መሄድ እስካለብን ብቻ ድረስ ሄደን መቆም የማንችለው? ያ በብዙ ቦታ ላይ translated ይሆናል ወላጅና ልጅ ላይ። ለምሳሌ የወረፋን ስነ ስርዓት ለማምጣት ስንል ወረፋ መያዝ ያልቻሉ ወይም ደግሞ አርፍደው የመጡ አዛውንቶችንም በወረፋ ስርዓት ውስጥ ያን እኮ አይመለከትም እሱ። አሁን ማክበር አሁን መጀመሪያ ስለመጣውና ፊት ወንበር ስላለው አንድ አዛውንት ሰው በጣም አርፍደው ከሞላ በኋላ ሲመጡ አይ እኔ መጀመሪያ ማለት እችላለሁ ወይ?
ይሄ ያገባኛል በምንልበት ጊዜ ባጋጠመን ችግር ምክንያት አያገባኝም ወደሚል፣ ምን አገባኝ ወደሚለው መመለስ አለብን። ያገባኛል ብዬ ሲሄድ ያጋጠመኝ ችግር ነው እንጂ deal ማድረግ ያለ እሱንም ያገባኛል ብዬ ነው እንጂ ሌላው ሰው እንዴ ለምንድን ነው እሱ ያገባኛል ብሎ ወይም እሷ ያገባኛል ብላ ስላለች ብለን መተጋገዝ ሲኖርብን እኔ ባለፈው አገላግላለሁ ብዬ ተፈነከትኩት ይበቃኛል ብለን አሁን ደግሞ ጭራሽ አይቶ እንዳላየ የማለፍ እነዚህ ነገሮች እንደሚመስለኝ ባለፉት በተካሄዱት ብዙ ለውጦች ምክንያት ለውጦቹ ለነበሩት ችግሮች እንደ መፍትሄ ሲመጡ ችግር ያልነበሩትንም ነገሮች ጠራርገው አውጥተዋቸው አዳዲስ ችግሮች አበቀልን እና አሁን ደግሞ እነዚህን ለማስተካከል ብለን ደግሞ ወደ ነበርንበት ቦታ እንመለስም ማለት አይደለም። Really ግን ችግርን ስናስተካክል ያበላሸናቸውን ነገሮች ሞራላዊ ሚዛን እየሰጠን አሁን ለምሳሌ በየትኛውም ስታንዳርድ አንድ ጎረምሳ አንዲትን ልጅ መንገድ ላይ ሲመታ ወይም ደግሞ የማይሆን ነገር ሲያደርግ ያ ልክ ሊሆን የሚችልበት መንገድ የለም፣ justification የለውም። እና ህሊናችንን ስንጠይቅ በማምነው እምነት ብቻ ሳይሆን በሰውነት የራሱ ህሊናዬ ያንን ነገር ልክ ነው ብሎ ይፈቅድልኛል ወይ? አንድ ሰው ለምሳሌ መብቱን እየጠየቀ እያለ ሆስፒታል ሊሆን ይችላል የሆነ ቦታ የሚደርስበትን በደል እያየን ቀጥሎ ተረኛ እኔ ስለሆንኩኝ እኔ ያን ነገር እንትን ብል እኔም service ኡን አጣለሁ ብዬ ዝም ብዬ
ወይንም ሰው እያትጨቃጨቅ ይልሃል።
አዎ፣ ወረፋ የማይጠብቅ አንድ ሰው መጥቶ ሲገባ ለምን ወረፋ አንጠብቅ ብስል ምን አለ ቸኩሎ አጉል አዛኝ በመሆን ምክንያቱም እነዚህ ነገሮች ሞራላዊ አቅማችንን ባደከምን መጠን ተጠቂ የምንሆነው ነገኛ አይደለንም ወይ? እና ይሄንን እንደዚህ እንደ moral agent ወይም ደግሞ እንደ ስነ ምግባራዊ ፍጥረትኛ ወይም ደግሞ ሞራል እንዳለው ፍጥረት ያለምንም ቀስቃሽና ወቃሽ ብዙ ልናስተካክላቸው የምንችላቸው ነገሮች ላይ ምንም ባለማድረጋችን actually ትልቁ immorality ዝምታ ነው ማለት ይመስለናል።
እያዩ ማለፍ ነው።
አዎ፣ ዝምታ immoral ነው ብሎ አለማሰብ። እኔ ብሆን ኖሮ ያ ቦታ የተቀመጥኩት የሚያግዘኝ ሰው አንድ ሰው ሲቁለጨለጭ ምን ማለቱ ነው አግዙኝ አይደለው ያንን ማለፍ ምናልባት ወደ ጸሎት ሁሉ እኮ እየሄድን ሊሆን ይችላል። ያንን አልፈን እንደዛ አይነት ነገርም አለና ይሄ ሰብአዊ የሆነ ሞራላዊ ማንነታችን ላይ ታማኝ ካልሆንን ከፍ ያሉ መንፈሳዊ ሞራሎች ላይ ልንገኝ እንችላለን ወይ? ምክንያቱም ምን እንደማለት ነው፣ በጣም መሰረታዊ በሆነው ነገር ላይ fail ያደረገ ሰው advanced በሆነ ነገር ላይ እንዴት ነው እሱ ራሱን claim የሚያደርገው የሚለውንም እንትን ለማድረግ ነው።
እንግዲህ ወደ ተግባር ብንሄድና እነኚህ ትምህርቶች የሞራል ወይንም የግብረ ገብነት ወይንም የመንፈሳዊ ትምህርቶች በአስተሳሰባችን ላይ የላቀ አስተዋጽኦ እንዲኖራቸው ቤተሰብ ምን ማድረግ አለበት? መሪዎችና አስተማሪዎች ምን ማድረግ አለባቸው? የእምነት መሪዎች እንደዚሁ።
እኔ መቼም አሁን በተለይ ካለው ከማየው ሁላችንም ከምናየው ነገር አንዱ more ማስተማር አለባቸው ብዬ አይደለም የምጀምረው። ሞዴል መሆን አለባቸው፣ ያስተማሩትን መሆን አለባቸው። አንድ ትልቁ ቀውስ ማስተምርህን እንጂ እኔን አትምሰል ማረገውን አት የሚል ነገር አለና ሰው በኑሮ ያላሳየውን ነገር የማስተማር መብት እንደሌለው በማሰብ አስተማሪዎች አሁን ለተማሪዎች ሲቪክ ትምህርትን ጨምሮ ሌሎም ነገር ለምሳሌ የፊዚክስ አስተማሪ አንደኛ period ላይ የተማርኩትን የግብረ ገብ ትምህርት ሲጥስ ካየሁኝ አስተማሪ ስለሆነ የመጣስ መብት አለው ወይ? Actually ከተማሪው ይልቅ ያንን የሞራል ደንብ የማክበር ግዴታ ያለበት አስተማሪው ነው። ለምን? የተሻለ እውቀት የተሻለ ብቃት አለው። ሌላ ደግሞ ሁሉም ወደዛ አስተማሪ ወይም ወደዛች አስተማሪ ያያል ተማሪዎቹ። Actually አብዛኛው ባህሪያዊ የሆኑ ወይም ደግሞ ሞራላዊ የሆኑ ነገሮችን በመስማት ሳይሆን በማየት ነው የምንማረው። ለምሳሌ አንድ መምህር ወይም አንዲት መምህር X አስተምረውኝ Y ሲያደርጉ፣ ለምሳሌ ስለ እውነት አስተምረውኝ ሲዋሹ ባይ የትኛውን ነው እኔ የምከተለው? አንድ ልጅ እንዳለው ማለት ነው፣ ሲጋራ መጥፎ ነው እንዳታጭስ ብሎ አባቱ ነግሮት በደንብ፣ ከዛ አባቱ ሲያጭስ አይቶ እንዴት ነው እሱ የሚያስበው ልጅ ለእኔ አታድርግ ብሎ ለራሱ ካደረገው የሆነ ጥሩ ነገር አለው ብሎ ነው የሚያስበው እና logic ኡ አይሰራም። እና አሁን እኔ ትልቁ ቀውስ ብዬ የማስበው በእምነት ተቋማት፣ በወላጆች፣ በመምህራን አላድራጊ ሰባኪ መሆን ወይም ደግሞ ተቃራኒውን የምንኖር አስተማሪያንና ሰባኪያን ስለሆንን ሰው የምናደርገውን ቢኮርጅ ወይም ተማሪ የምናደርገውን ቢኮርጅ ልጆቻችን አሁን ቤት ውስጥ ወላጅ ከዋሸ፣ ወላጅ ካልተከባበረ፣ ወላጅ ከተናናቀ፣ ከተሰዳደበ፣ ወላጅ የሚገርምሽ ነገር ልጆች ወላጅ የሚያደርገውን ነገር ቤት ውስጥ ብቻ አለ publicly እንኳን ምን አይነት integrity ያለን ሰው መሆናችንን አለ ያውቃሉ። በጣም ብዙ ነገር ነው ወላጅ ከሚያስበው በላይ ልጆች ያውቃሉ። እኛ ሰውነታቸው ትንሽ ስለሆነ የማያዩ ይመስል actually እንደውም እያሾለኩ ለማየት ይመቻቸው በጣም ነው የሚያዩት። Actually አይምሯቸው እንደኛም ስላልሆነ keen ነው፣ በጣም observe ያደርጋሉ። እና የቤተ እምነት መሪዎች ምዕመናን በጣም የሚገርምሽ ነገር ከአስተማሪዎቻቸው በላይ ያውቃሉ። እያንዳንዱ የእምነት መሪ ምን እንደሚያደርግ፣ ምን አይነት ሰው እንደሆነ መድረክ ላይና ኑሮውን እያስተያዩ ያውቃሉ። አንዳንድ ጊዜ ልጆች ዝም ስላሉ አያውቁም እንደማለት እንዳልሆነ ሁሉ ምዕመናንም እያዩ actually license ነው የሚወስዱት። ከሚዋሽ መምህር የውሸት license ይወስዳሉ። እና ያ ነገር በዛም ቦታ አለ። መምህራንም ጋር በሱስ የተጠመዱ፣ የሚናገሩት ቃል እንትን የሆነ፣ በተለይ high school አካባቢ ደግሞ ከተማሪዎቻቸው ጋር አንዳንድ የማይሆን ነገሩ ያ አስተማሪ ወይም ያቺ አስተማሪ ምን አይነት የሞራል ብቃት አላቸው ሞራልን ለማስተማርም ይሁን ለመምራት እና complaints ለማድረግ በተማሪዎች ላይ እና basic የሆነ ምንድን ነው መደረግ፣ እንዴት ነው ማስተማር። እኔ role model ነው የጠፋው። ብዙ እንኳን curriculum ባይኖር role model ኦች ቢኖሩ የምንናገረው ቃል ራሱ ጥንካሬ ያለው። Of course ትምህርቱ መኖር አለበት፣ ግን የግብረ ገብ ትምህርትና ፊዚክስ በአንድ አይነት መንገድ መሰጠት አለበት ወይ? ፈተናው አንድ አይነት መሆን አለበት ወይ? በተለይ አካባቢያችንን በንጽህና መጠበቅ አለብን ተብሎ ፈተና ላይ አካባቢያችንን በ dash መጠበቅ አለብን አይነት ፈተና ነው ብዙ ጊዜ። እንዴት እንደዛ ይሆናል? No። ከዛ በኋላ የትምህርት ቤቱ ግቢ ቆሻሻ ከሆነ ማጽዳት አለባቸው። ምንድን ነው ተግባራዊ ፈተና መኖር አለበት፣ modeling መኖር አለበት። እንደ የፊዚክስ አስተማሪ ስለ ከዋክብት አስተምሮ ኮከብ ላይ መውጣት አይጠበቅበትም። የግብረ ገብ አስተማሪ ግን እውነት ስለ መናገር አስተምሮ እውነት መናገር ይጠበቅበታል።
መዋሸት
ማለት ይሄ አንዱ የትምህርቱን nature በማየት ተግባራዊ የሆነ ነገር እና ከርዕሰ መምህሩ ጀምሮ እስከ ጥበቃው ድረስ በዛ በግብረ ገብ በትምህርቱ መገዛት አለባቸው። ያ ካልሆነ ብዙ ጊዜ effect አይኖረውም።
እንግዲህ በትምህርት ቤት የሚሰጠው የሲቪክ ትምህርት አለ። አሁን ይመስለኛል እንደገና የዚህ የስነ ምግባር ትምህርትም በፊት ግብረ ገብነት ይባል የነበረው እሱም እንደዚሁ ይሰጣል የሚል ነገር አለ እና ይሄ የተሻለ የአስተሳሰብ ልቀት ላይ ሊያደርሰን ይችላል ወይ? በአንድ በኩል ደግሞ በሚዲያ ላይ ራሱ ማስታወቂያ ሲተላለፍ ይታያል። መኮረጅ ጥሩ አይደለም፣ አትኮርጁ የሚል በትምህርት ሚኒስቴር ደግሞ የሚተላለፍ ማስታወቂያ እናያለን እና ያስ በቂ ነው ወይ? መጀመሪያስ እንዲህ ዓይን እስከሚያወጣ ድረስ ምን አመጣው? ኩረጃ ድሮም ነበረ። ለተወሰነ ጊዜ እንደ ጥሩ ነገር ዝም ተብሎ ታልፏል ወይስ? እና ይሄ ነው ያበሰው።
አንዱ I think የትምህርት ቤቶች quality ውድድሩ በተማሪዎች የፈተና ውጤት ነው እንጂ ሌላ አሁን ለምሳሌ 100 4 point ያመጣ ትምህርት ቤት ከተባለ እንዴት መጣ የሚለው ፈጽሞ ጥያቄ ውስጥ የለም።
አዎ፣ ጥያቄ የለም።
ስለዚህ ያ እንትን አለ። ሌላ ወላጆች ተማሪዎች አንዱ ከሚያቀርቡት ምክንያት ወላጆች በጣም ከፍተኛ የውጤት ረሀብተኞች ናቸው። ልጄ እንዲያመጣች አመጣ፣ ይሄ ዩኒቨርሲቲ ገባ፣ እንዴት አመጣ፣ really ይህን ውጤት deserve ያደርጋሉ ወይ፣ ይህንን ነገር የልጄ ውጤት ነው ወይ ብለን እንኳን መጠየቅ አንፈልግም። ውጤቱን ነው የሚፈለገው። ትምህርት ቤቶችና አስተማሪዎች ተማሪዎቻቸው መኮራረጃቸው ሳይሆን የሚያንገበግባቸው የትምህርት ቤቱ ዝቅ ያለ ውጤት ማግኘት ነው። ዝቅ ያለ ውጤቱን በትክክለኛ መንገድ ወደ ቦታው ለማምጣት በጣም ትልቅ ስራ ይፈልጋል። ስለዚህ ይሄ አቋራጭ የመፈለግ አባዜው ወላጅ ላይም ትምህርት ቤቱም ላይ መምህራንም ላይ ተማሪዎችም ላይ እና መጨረሻ ላይ I think ሁላችንም ላይ መጥቷል መሰለኝ ቁጥር ላይ obsessed የመሆን። ቁጥር ውጤት ነው ወይ ግን እውነት ለመነጋገር እና እኔ ወላጆች ልጄ deserve የማያደርገውን 4 point ሲያመጣ እንዴት ነው እሱ ፓርቲ ደግሼ እያወቀው ልቦናዬ ከየት እንደመጣ ውጤቱ አንድ በተለይ ደግሞ መምህራንና አስተማሪዎችና ዳይሬክተሮች they know ፈተና ሲመጣ እንዴት አንዳንዴ ውጤትን እንኳን ከተማሪ ወደ ተማሪ የማቀበል ምናምን ነገር አለ። እንግዲህ ውጤቱ የነሱ ካልሆነ ሁሉ ሰው አላቅም ሊል አይችልም። ተማሪዎችም ደግሞ ይሄ የኔ ያልሆነው ነገር ላይ ምንድን ነው እሱ የሚለው ነገር ከመሰረቱ መፍትሄው ህመሙ ሁላችንም ጋር ስላለ ለመፍትሄው አብረን እና እንግዲህ አሁን የራሱ ባልሆነ ወይም በራሷ ባልሆነ 4 point medical school ገብቶ ወይም ገብታ ባላተማሩት ትምህርት በተመረቁት የሕክምና ዲግሪ ነገ ሆዳችንን ይቀዱታል እነሱ ሰዎች ማለት ነው። ነገ እነሱ ሰዎች ናቸው በሰሩት ድልድይ ላይ መኪና ነድተን የምንሄደው። እና የማንን ሞት ነው ቢል እያፋጠርን ያለ ነው። እና እንደ ማህበረሰብ የልጄ ውጤት ካልሆነ አልፈልገውም፣ እንዴት ይሄ ነጥብ መጣ ተብሎ ለምሳሌ ተማሪ ሲወድቅ ልጄ እንዴት ልጄ አይወድቅም ብለን ተናደን የምንሄደውን ያህል ይሄ ልጅ እንዴት ነው ያላመጣ የለም፣ ያ ሞራል የለም። ግን ወላጆች ደግሞ በራሳቸው በመስሪያ ቤት ሌላ ነገር ይሰራል። ስለዚህ መጨረሻ ላይ አብረን እየወረድን ካለንበት የዚህ የሞራል ደረጃ አብረን ነው መውጣት። ያ ደግሞ ትምህርት ቤቶች ውስጥ፣ ህጻናት ሙያ ውስጥ፣ ቤት ውስጥ፣ በባልና በሚስት መካከል፣ መስሪያ ቤት ውስጥ ለምሳሌ የሚያወራ ሰው promotion ያገኛል እያወራ፣ የሚሰራ ሰው ደግሞ አታስጠቃን ተብሎ እንዴት አይነት የሞራል የተገለበጠ ሞራል ውስጥ ነው የገባ ነው። አንዳንድ ሰዎች ትክክለኛውን ታክሳቸውን ግብራቸውን ለመክፈል ሲሄዱ ይህን ሁሉማ እንዴት ትከፍላለህ ተብለው ብዙ ችግር የሚደርስባቸው ሰዎች አንዳንዴ ይኖራሉ፣ ሰዎች ይላሉ። እና ይሄ አንድ አካል ወይም አንድ ሰው የሚያስተካክለው ሳይሆን እንደ ማህበረሰብ ደንግጠን የምንወጣው። አሁን ምዕራባውያንም ጋር ብዙ ችግር አለ።
አለ።
መኮረጅ 95% ነው ቢያንስ በአንድ high school የተሰሩ ብዙ ስታይ አሁን በጣም በአስደንጋጭ ሁኔታ የትምህርት ደረጃቸው እየወረደ እየሰጉ ነው በከፍተኛ ደረጃ። እነሱም ግን መፍትሄ እየተፈለገ ነው። እና የአስተሳሰብ ልሽቀት የሚፈጥረው ይሄ በሞራል በማታለል፣ በማጭበርበር፣ በመኮረጅ፣ በምናምን ያ integrity በጠፋ ቁጥር የሚፈጠረው ነገር መጨረሻ ላይ አእምሮ ያልበለጸገ ወይም ደግሞ አስተሳሰቡ የላሸቀ ትውልድ በመፍጠር ነው የሚያልቀው። እና ለዚህ ቤተ እምነቶች ትልቅ ኃላፊነት አለባቸው። ወላጆች ትልቅ ኃላፊነት አለባቸው። መምህራንና የትምህርት ቤት ሰራተኞች። ስለዚህ የአንድ ሰው ኃላፊነት፣ ተማሪዎች ራሳቸው ኃላፊነት አለባቸው ብዬ አስባለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።